እኔ ተዋናይ ነኝ፣ audience ኡ ግን አያውቀኝም። አይቻልም፣ አላስቀምጥም፣ መብቴ እኮ ነው። No፣ እንደዚህ ነው መሆን ያለበት፣ እንደዚህ ቢሆን መንግስት ይወስደዋል። ይሄ ነገር መቅረት አለበት ነው የሚሉት እነዚህ ሰዎች። የማህበረሰቡን አስተሳሰብ መቀየር። ኪነ ጥበብ ሁላችንም እንደምናውቀው እጅግ በጣም ኃይል አላት። ይኸውም በሌላ ጊዜ ከሚቀርቡት፣ በሌላ ጊዜ ከሚታዩ የተለያዩ ስራዎች ባሻገር ኪነ ጥበብ በጣም አቅም አላት። ይኸውም የማህበረሰቡ ውጤት ናት። ከማህበረሰቡ ተቀርቶ ለማህበረሰቡ የምትደርስ ከመሆኑ ጋር ተያይዞ እጅግ በጣም ኃይል አላት። በጣም ሰፊ የሆነ፣ ረዥም የሆነ፣ ምናልባትም ደግሞ በቃላት መግለጽ የማንችላቸውን ነገሮች perform በማድረግ ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ እንዲሁም ደግሞ visualized በሆነ፣ በእይታዊ በሆነ መንገድ ሊሆን ይችላል። ቀላል በሆነ መንገድ፣ በሚገባ መንገድ ማስተላለፍ የምትችል፣ ማንኛውንም ነገር ማሳየት የምትችልበት ነው። ሳይንሱን ሊሆን ይችላል፣ ፍልስፍናውን ሊሆን ይችላል፣ አጠቃላይ ማህበረሰባዊ እውነታውን አጉልታ ልታሳይ የምትችል ትልቅ አቅም ያላት ሙያ ናት ኪነ ጥበብ በራሱ ማለት ነው። ከመነሻው ስንመለከት ከሰው ልጆች መፈጠር ጋር ተያይዞ ነው የመጣው። በተለይም እያንዳንዱ ጥበባዊ እንቅስቃሴ ከሰው ልጅ የህይወት ታሪክ ጋር፣ ከሰው ልጅ ውልደት ጋር፣ ከሰው ልጅ ተፈጥሮ ጋር አብሮ የመጣ ነው። ሆኖም እንጂ ለምሳሌ አሁን በቲያትርን ስንመለከት ቲያትር በአምስተኛው መቶ ክፍለ ዘመን ቅድመ ልደተ ክርስቶስ ማለት ነው በግሪክ በተጀመረበት ጊዜ የራሱ የሆነ እሳቤ ነበረው። ዳይነሰስ የተሰኘ የወይንና የልምላሜ አምላክ ነበራቸው። ይህንን አምላካቸውን ለማምለክ ለማመስገን 50 የሚሆኑ ህብረ ዘማሪያን በጋራ ሆነው፣ እነዚህ ህብረ ዘማሪያን 50 ሲሆኑ አንድ፣ አንድ ሲሆኑ 50 ይባላሉና በጋራ ሆነው አምልኮ የሚፈጽሙበት ነበረ። ይህም በጣም ትልቅ ፌስቲቫል ነው። በርካታ ህዝብ የሚሳተፍበት ነበር። ብዙ ፋይዳ ነበረው እና ከዚህ ጋር ተያይዞ በወቅቱ ሁለት ፈላስፋዎች አሊያም ደግሞ ሁለት የንድፈ ሐሳብ ሰዎች ነበሩ፣ አርስቶትልና ፕሌቶ። እንደምናውቀው ፕሌቶ የአርስቶትል መምህሩ ነበር፣ አርስቶትል ደግሞ የሱ ተማሪ ነበር እና በዛ ጊዜ በሁለቱ መካከል ላይ የነበረ ነገር ነበረ። በተለይም ከቲያትር ከድራማ ጋር ተያይዞ ፕሌቶ ጋር ያለው አስተሳሰብና አርስቶትል ጋር ያለው አስተሳሰብ ለየቅል ነው። የተለያየ እሳቤ ነው የነበራቸውና አርስቶትል ኪነ ጥበብን ለራሷ ጥበብን ለጥበብ ፋይዳ መጠቀም መቻል አለብን ይላል። ፕሌቶ ብዙ ነገሮችን ካነሳ በኋላ at the end ግን የሚያስቀምጠው ምንድነው? ኪነ ጥበብን መጠቀም ካለብን እንኳን ለማህበረሰባዊ ፋይዳ አሊያም ደግሞ የሆነ ጥቅም ለማግኘት፣ የሆነ ነገር ወይ ለማስተማር or የሆነ ነገር ለማምጣት በጣም መጠቀም ካለብን ለዛ ነው መጠቀም መቻል ያለብን የሚል እሳቤ ነው የሚያነሳው። በሁለቱ መካከል በጣም ሰፊ ክርክር ነበረ። ከዚህ ጋር ተያይዞ አርስቶትል The Poetics የተሰኘ የሂስ መጽሐፍ አለው። ተማሪዎችን ያስተምርበት የነበረው notebook ታትሞ አሁን ላይ ድረስ አለ። The Poetics ትልቅ የመጀመሪያው የድራማ የሂስ መጽሐፍ ነውና በዚህ ላይ ድራማ፣ ቲያትር ምን ማለት እንደሆነ፣ ኪነ ጥበብ ምን ማለት እንደሆነ ስነ ግጥምን ጨምሮ አስቀምጧል። ለማህበረሰቡ ያለው ጠቀሜታ ምን ማለት እንደሆነ ትራጀዲው፣ ኮሜዲውም፣ ሌላው እያንዳንዱ በ genre ም በዘውግም ተያይዞ ምን አይነት ጠቀሜታ እንዳለው ያስቀምጣል። ስለዚህ ኪነ ጥበብ ለማህበረሰቡ ያላት ፋይዳ ምንድን ነው? ይሄ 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 ፋይዳ አላት። በአንጻሩ ደግሞ ጥበብ ለጥበብ ፋይዳ መዋል መቻል አለባት ብሎ ይነሳል። So ሆኖም ግን በየትኛው ምልከታ በየትኛው መንገድ ኪነ ጥበብ ለማህበረሰቡ ጥቅም እያሰጠች ነው ያለችው እስካሁን ድረስ ማለት ነው። ለምሳሌ በ classical period ግሪክ ላይ ለአምልኮ ስነ ስርዓት ሲጠቀሙት ነበረ። አምልኮ ለመፈጸም፣ የአምልኮ ስርዓት ለማድረግ፣ የወይንና የልምላሜ አምላካቸውን ለማምለክ ቲያትርን ይጠቀሙት ነበረ። በወቅቱ የነበሩት እነ ሶፎክለስን መውሰድ እንችላለን፣ እነ አርስቶፋነስን መውሰድ፣ እነ ኤስክለስን መውሰድ እንችላለን። በወቅቱ የነበሩ ታላላቅ ጸሐፍቶች ጭምር ከዚህ ጋር ተያይዞ ይሄ mythology ላይ ያተኮረ፣ ጀብድ ላይ ያተኮረ፣ አፈታሪክ ላይ ያተኮረ፣ አምልኮ ስርዓት ላይ ያተኮረ በርካታ ማህበረሰቡን ሊገነቡ ሊያንጹ የሚችሉ ስራዎች ይሰሩ ነበር። ግሪክ ላይ ደግሞ፣ ሮም ላይ ደግሞ መተን ስንመለከት የሮም የቲያትር እንቅስቃሴ ላይ ምንም እንኳን የሮም የቲያትር እንቅስቃሴ ከግሪክ የተቀዳ ቢሆንም፣ ከግሪክ የተወሰደ ቢሆንም ለ entertainment ይጠቀሙ ነበር፣ ለተዝናኖት፣ relax ለማድረግ። በወቅቱ የነበሩት እነዚህ መሳፍንቶች፣ ልዑላን ብለን የምንጠራቸው ነገስታቱ ባሪያዎችን በማስገባት ወይ እነሱ perform እንዲያደርጉት፣ የራሳቸው ዜጋ አይተውንም፣ ወታደር አይተውንም። በአንጻሩ ደግሞ እነሱን ያገለግላሉ ተብለው የሚታሰቡ ሰዎች እንዲተውኑ አሊያም ደግሞ ከአንበሳ ጋር በማታገል ግላዲያተር የተሰኘውን እንትን በማምጣት ይዝናኑበት ነበር፣ ለተዝናኖት ይጠቀሙት ነበር። Medieval period ላይ ደግሞ ስንመለከት medieval period ላይ specially በሮም ያለውን እንቅስቃሴ ስናይ ምን ዋና ነገር አለ ብለን እንመለከታለን። በ religious ውስጥ በሃይማኖት ውስጥ የታቀፈበት ጊዜ ነበር። ቲያትር ለብዙ አመታት በሃይማኖት እሳቤ ውስጥ ነበር የነበረው። So በዛ ሂደት ውስጥ ምን ነበር ብለን ስንመለከት በዋነኝነት ይጠቀሙ የነበረው ለአስተምሮ ነበረ። አሁን ለምሳሌ morality play ነበረ፣ ግብረ ገባዊ የሆነ actually የተለያዩ debate ኦች አሉ። ሃይማኖታዊ ነው morality፣ ሃይማኖታዊ አይደለም፣ እሱ ውስጥ አንገባም። ግን በዋነኝነት ምን አለ ለአስተምሮ ይጠቀሙ ነበረ፣ በስነ ምግባር ለመቅረጽ የቅዱሳንን ገድላትን፣ ተአምራትን፣ ትሩፋትን፣ የህይወት ታሪካቸውን ለማሳየት፣ መጽሐፍ ቅዱስን ለማስተማር so በዋነኝነት medieval period ላይ ለአስተምሮ ሲጠቀሙት ነበረ። እና በዛ ሂደት ውስጥ መጥቶ ኪነ ጥበብ የተለያዩ ፋይዳዎችን አበርክታለች ማለት እንችላለን። ቲያትር በራሱ ምን አይነት value ለማህበረሰቡ ይሰጣል የሚለውን ስንመለከት አንደኛ ከማህበረሰቡ ተቀድቶ ለማህበረሰቡ የሚተላለፍ ነገር ነው። ይሄ copy paste የምንለው አይነት ነገር ባይሆንም ደራሲው የተለያዩ ከያንያን የራሳቸውን imagination የራሳቸውን ፈጠራ አክለውበት በጣም ቀላል በሆነ በሚገባ መልኩ ጥበባዊ ለዛውን በጠበቀ መልኩ artistic በሆነ መንገድ ለተደራሲያን የሚደርስበት ዘዴ ነው። በዚህ ውስጥ ባህልን ማስተዋወቅ ይቻላል። ቋንቋን ማስተዋወቅ ይቻላል። ፍልስፍና ማስተዋወቅ ይቻላል። ጀግናን መዘከር ይቻላል። የእርስ በርስ ግንኙነትን መፍጠር ይቻላል። የባህል ልውውጥን ማድረግ ይቻላል። በተለይ እንደ ኢትዮጵያ ባሉ ሀገራት ላይ በርካታ ባህል አለን፣ በርካታ ቋንቋዎች አሉን፣ በርካታ ትውፊቶች አሉን። እነዛ ነገሮች እንዲቀጥሉ ትልቅ አስተዋጽኦ አለው። ምክንያቱም ቲያትር በራሱ performing art ነው፣ የሚከወን ጥበብ ነው፣ literary ነው፣ የሚጻፍ ነው፣ ለእይታ የሚበቃ visual የሆነ art ነው። ብዙ ነገሮችን በውስጡ የያዘ art ነው። So ማህበረሰብ ውስጥ ያ ነገር እንዲቀር ያደርጋል፣ እንዳይረሳ አይረሴ ሆኖ እንዲቀርብ ያደርጋል። ኢትዮጵያ በርካታ ጀግኖች አሏት። በስነ ጽሁፉ ሊሆን ይችላል፣ በጦርነት ሜዳው ሊሆን ይችላል። በርካታ ጀግኖች አሏት። እነዚህ ጀግናዎች ተነስተው ይዘከሩበታል። የሀገራችንን ቲያትሮች ማየት እንችላለን። ቴዎድሮስን ማየት እንችላለን። ጴጥሮስ ያችን ሰዓት ማየት እንችላለን። አሁን በቅርብ ደግሞ የወጡ ተውኔቶች አሉ እንደነ የቃቄ ውርዶት እንደዚህ የመሳሰሉ ሰዎችን ግለሰቦችን አንስተን የሰሯቸው ስራ እነዚህ ናቸው፣ ይህን ትሩፋት ለሀገር አበርክተዋል፣ ከነሱ ህይወት ይህንን እንማራለን ብለን ማሳየት እንችላለን። So ከዚህ ጋር ተያይዞ ቅድም እንዳነሳሁት እነ በርቶልት ብረክትን እንደገና ደግሞ የብራዚሊያዊ የንድፈ ሐሳብ ሰው እነ ኦግስቶ ቦልን አንስተን ማየት እንችላለን። ቲያትርን ለማህበረሰባዊ ፋይዳ ብቻ ማዋል ይሄ ምንድን ነው? More of ሁለት አይነት እንትኖች አሉት። Conventional እና unconventional የሚቀርብበት ዘዴ አለ። የ conventional ዘልማዳዊና የዘልማዳዊ። ዘልማዳዊ ላይ ማህበረሰቡ ገብቶ audience ኡ አዳራሽ ውስጥ ገብቶ ቲያትርን ሲመለከት ቲያትር እያየው ነው ብሎ እንዳያስብ አድርጎ ነው የሚቀርበው። ህይወት ትክክለኛ ህይወት ነው ብሎ illusion ውስጥ ምትሃት ውስጥ ገብቶ ነው በገጸ ባህሪው ጫማ ሆኖ ህመሙ እያመመው ደስታው እያስደስተው ነው የሚንቀሳቀሰው። ይሄ ነገር መቅረት አለበት ነው የሚሉት እነዚህ ሰዎች። አይደለም፣ conscious ሆኖ ነው ቲያትርን መታደም ያለበት። Participatory መሆን መቻል አለበት። Society ው እኩል participate ማድረግ መቻል አለበት። ለውጥ መፍጠር መቻል አለብን። መሸወድ የለብንም ነው የሚሉት። ስለዚህ ለልማት እንጠቀመው፣ participatory እናድርገው፣ ተመልካቹን ወደ ተዋናይነት እናምጣው የሚል ትልቅ እሳቤ ይዘው ነው የመጡት። So በዚህ ሂደት ውስጥ ምን ምን ነገሮች ነበሩ ብለን ስንመለከት ፖለቲካዊ ሊሆን ይችላል፣ socially ሊሆን ይችላል። ከዛም አልፎ ደግሞ ማህበረሰብ ውስጥ ያሉ እያንዳንዳቸው ችግሮችን ነቅሶ በማውጣት ጥናት ተደርጎባቸው ምንድነው ችግሮቹ ተብሎ ተጠንቶ theatre for development፣ ቲያትር ለልማት በሚል እሳቤ የማህበረሰቡን አመለካከት ለመቀየር፣ ለምሳሌ ሀገራችን ውስጥ በርካታ ጎጂ ባህላት ተብለው አሁን ድረስ በሚዲያ የሚነገሩ አሉ፣ እናንተ የምትሰሩባቸው። ለምሳሌ የሴት ልጅ ግርዛት፣ ይህን ጥል ማስዋጠጥ ሊሆን ይችላል፣ ሌላ ሌላ። So እነዚህ ነገሮችን እንዴት ነው መቅረፍ ያለብን? ቲያትራዊ በሆነ መንገድ ማሳየት መቻል አለብን። ፎረም ቲያትር አሊያም የ participatory ቲያትር ማለት የሆነ ሀሳብ ተነስቶ የሆነ issue ተመርጦ በዛ issue ላይ ምናልባት በ improvisation በድንገት የፈጠራ ሊሆን ይችላል። Script ም ተዘጋጅቶለት ሊሆን ይችላል። የሆነ stage ተፈጥሮለት፣ መድረክ ተፈጥሮለት፣ ብዙ ጊዜ እኛ ጋር የተለመደው ምንድን ነው? ተዋናዮች ተመርጠው፣ አወያይ ተመርጦ፣ ቲያትር መሆኑ ተነግሮ ይሄ ቲያትር ነው የምታዩት፣ ይሄ ምታት የሚባለው ነገር ውስጥ እንድገባ እንድታለቅሱ አንፈልግም፣ እንድታዝኑ አንፈልግም። የምንፈልገው active ሆናችሁ ለዚህ ችግር መፍትሄ መፈለግ ነው በሚል እሳቤ ተነስቶ ማህበረሰቡ audience ኡ በዛ ርዕሰ ጉዳይ እንዲወያይ ማድረግ።
ተሳታፊ ነው ማለት ነው።
አዎ ምናልባት audience ውስጥ ሆኖ ተዋናይ ሊቀመጥ ይችላል። ገባ አይደለ? ለምሳሌ አሁን ሀገራችን ዓለማችን ላይ ባለ ኮቪድን አንስተህ ኮቪድ ምን ምን ተጽዕኖ እያሳደረ ነው? Somebody ይነሳና ከ audience መካከል ተዋናይ አለክ እንደዚህ እንደዚህ ይላል። ተዋናይ ያልሆነ ደግሞ ሰው አለ ውስጥ ላይ ገባ። ያ ሰው እንደዚህ ሀሳብ ይሰጥበታል። እነዛ ሀሳቦች ተጨምቀው ምንድነው መፍትሄው? ይሄ ይሄ መፍትሄ አለ። አየክ፣ መፍትሄ ማን ነው? የማህበረሰቡ ነው። የአስተሳሰብ ለውጥን መፍጠር ይችላል። So participatory የሚሆን አሳታፊ በሆነ መንገድ ይለያል። ሌላው invisible theater ነው። Invisible theater በትራንስፖርት በመንገድ ላይ ሊሆን ይችላል፣ በካፌ ሊሆን ይችላል፣ በተለያዩ ቦታዎች በ public area ዎች ላይ ሊሆን ይችላል። Public service በሚሰጥባቸው ቦታዎች ላይ invisible theater ን create ማድረግ። ለምሳሌ ትራንስፖርት ውስጥ እኔ ተዋናይ ነኝ፣ audience ኡ ግን አያውቀኝም። ተዋናይ መሆኔ አይታወቅም። ስለዚህ ገባና ምናልባት ሶስተኛ ሁለት ሰው የሚቀመጥበት ወንበር ላይ ሶስተኛ ሰው ይቀመጥበት no አይቻልም፣ አይቻልም፣ አላስቀምጥም፣ መብቴ እኮ ነው። ህጉ የሚያዘው አንድ ያ አንድ ሰው ለአንድ ነው፣ አንድ ወንበር ለአንድ ሰው ነው።
ጉዳይ ላይ ሰዎች ያወሩበታል ማለት ነው፣
ሂሳብ ከታሪፍ በላይ አልከፍልም፣ መብቴን ማስከበር። ስለዚህ ማህበረሰቡ እዛ ጋር ይወያይበታል።
ይወያዩበታል።
ያው እያወራ አንተ ልትወርድ ትችላለህ፣ ያ ተዋናይ ሊወርድ ይችላል። ማህበረሰቡ ግን እየተወያየበት ይሄዳል። አየክ ምን እያደረክ ነው? ንቃተ ህሊናው እየጨመረ ነው።
ስለዚህ ለማህበረሰቡ እንደዚህ ነው ጥቅም የሚሰጠው።
እንደዚህ አይነት ጥቅም ይሰጣል። ስለዚህ በ invisible በሆነ መንገድ እየተወንክ መሆኑ አይታወቅም። የተዘጋጀለት መድረክ የለም። ቲያትር መሆኑ አይታወቅም። ተዋናይ መሆንክ አይታወቅም። ግን ምን ታደርጋለህ? ሀሳብ ታነሳለህ፣ issue ታነሳለህ። የኢትዮጵያን የሀገር ፍቅር ቲያትር ቤት ስንመለከት መሰረታው እኮ ይሄ ነው። የኢትዮጵያ ህዝቦች የኢትዮጵያ ህዝብ የሀገር ፍቅር ማህበር ነው የሚለው። ኢትዮጵያ ጣሊያን ኢትዮጵያን ወራ በነበረበት ጊዜ ህዝቡን ለማነሳሳት የአርበኝነት መንፈስን ለመፍጠር ሀገር አትደፈርም ብሎ እንዲንቀሳቀሱ ለማድረግ አሁን የሰንደቅ ዓላማ ቀን እየተከበረ ነው። ባንዲራችን ወርዶ የጠላት ባንዲራ አይሰቀልም ብሎ መታገል እንዲችል ማህበረሰቡ so በኪነ ጥበብ ያስተላልፉ ነው። በፉከራው፣ በቀረርቶ፣ በቲያትሩ፣ በሙዚቃው፣ በስነ ግጥሙ እነዚህም በማንሳት ለአወንታዊ ለውጥ አሉታዊም አለ አይደለ? ጥሩን ነገር ወደ መጥፎ መውሰድ፣ አወንታዊ ለሆነ ለውጥ ማህበረሰቡን ለዛ እንዲዘጋጅ ማድረግ ይቻላል። ስለዚህ ሀገራችን ላይም ይሄ ነው የነበረው። ጣሊያን እኮ በ5 ዓመት ቆይታ ኢትዮጵያ ውስጥ በትግል በቆየችበት ጊዜ ትልቁን ድርሻ ኪነ ጥበብ ወስዳ ነበር። ትልቁን ድርሻ እንዳያፈገፍግ፣ እንዳይሸሽ፣ ወኔ እንዲፈጠር ከፍተኛ የሆነ ድርሻ ወስደው ይንቀሳቀሱ ነበር። አሁን ላይ ያለው እንቅስቃሴም ለአወንታዊ ለውጥ ጥሩ ነው። አወንታዊ ነገር ለማምጣት ጥሩ ጥሩ ለነገ መልካም ነገር ለማሳደር ኪነ ጥበብን ለዚህ መንገድ በዚህ እሳቤ መጠቀም የምንችልበት ሰፊ ፋይዳ ያለው ዘርፍ ነው ኪነ ጥበብ በራሱ። ቅድም እንዳነሳው ልክ ሀገራችን ላይ በርካታ ስራዎች ተሰርተዋል። ይሁን እንጂ በኪነ ጥበቡ ረገድ በተለይም በቲያትሩ ረገድ theatre for development ቲያትሩን ለልማት ከመጠቀም አኳያ እምብዛም ነው ያለው እንትን more of የ conventional ቲያትሮች ላይ ማተኮሩ ነው። አሁን በ post modernism እሳቤ እነዛን እየጣስናቸው እየጣስናቸው የተማሩ ዩኒቨርሲቲዎችም ሲስፋፉ ለዛ ለዛ purpose እየዋሉ መጡ እንጂ በጣም የሚቀሩ ነገሮች አሉት። ስለዚህ በዋነኝነት ለዛ ዓላማ ማዋል ይጠበቅብናል የሚል እሳቤ ነው ያለኝ በኪነ ጥበቡ ረገድ። So ከዚህ ጋር ተያይዞ በዋነኝነት መነሳትም ካለበት art ኡ ባህልን ከማሳወቅ አኳያ ይቀረናል። ቋንቋን ከማሳወቅ አኳያ ይቀረናል። የእርስ በርስ ግንኙነትን፣ ፍቅርን ከማደራጀት አኳያ ይቀረናል። በነገራችን ላይ ይቀረናል። በተለያዩ ቋንቋዎች ከመስራት አኳያ ይቀረናል። በተለያዩ ቋንቋዎች ሊሰራ ይገባል። በተለያዩ ክፍለ ሀገራት እየተንቀሳቀሰ ቲያትሩ ሊታይ ይገባል። የአስተሳሰብ ለውጥን ለመፍጠር ሊሰራ ይገባል። ባለሙያዎች፣ የተማሩ ባለሙያዎች፣ አቅሙ ያላቸው መስራት የሚችሉ ባለሙያዎች መድረኩን ቦታውን እንዲይዙት ማድረግ ይጠበቅብናል። ከዛም ደግሞ አዲሶችን ማፍራት ይጠበቅብናል። በነ አጼ ምኒልክ ትምህርት ቤትም ምኒልክ ትምህርት ቤት መውሰድ እንችላለን። 1904 I think ከዛ ጊዜ ጀምሮ ኪነ ጥበብን በጣም ይጠቀሙ ነበር። እነ ዮፍታሔ ንጉሴ፣ እነ በጅሮንድ ተክለ ሐዋርያት ተክለ ማርያምን መውሰድ፣ እነ መላኩ በጎ ሰው መውሰድ እንችላለን። እና ሐዲስ ዓለማየሁ መውሰድ እንችላለን። ተማሪዎችን ለማስተማሪያነት ይጠቀሙት ነበር። ግብረ ገብን እንዲማሩበት ያደርጉ ነበር። ይሄ መጥፎ ነው፣ ይሄ ክፉ ነው ብለው ህፃናት መልኩ መጥፎንና ክፉን ነገር ለይተው እንዲያድጉ፣ ለሀገር የሚጠቅም ነገር ይሄ ነው፣ ለሀገር የሚጎዳ ነገር ይሄ ነው ብለው ሀገር ፍቅር በውስጣቸው የሀገር ፍቅር በውስጣቸው ኖሮ ሰርጾ እንዲያድጉ ይጠቀሙበት ነበረ በትምህርት ቤት ላይ ከፊት ጀምሮ። አሁን ምናልባት የተጀመሩ ጅማሬዎች አሉ። ከነ high school ላይ preparatory ላይ የቲያትር ትምህርቶች እንዲሰጡ ሂደቶች እየተካሄዱ ነው ያሉት። ያ በጣም ሊበረታታ የሚገባ ሂደት ነው። በትምህርት ቤቶች ላይ ከታች ጀምሮ ባለው ሂደት ላይ ይህንን በመጠቀም ስራዎችን መስራት አለብን። I think still አሁንም ድረስ አሉ ይሄ mini media ተብለው እነዚህ ትናንሽ ሚዲያዎች በረፍት ክፍለ ጊዜ፣ በመዝናኛ፣ ይሄ የካርድ የትምህርት መዝጊያ ቀናት ምናምን የሚቀርቡ ፕሮግራሞች አሉና እነዛ ነገሮች still እኛ ልጅ እያለን የሰራናቸው አሁንም አእምሯችን ላይ አሉ። ልጅ እያለን ያነበብናቸው ነገሮች አሁንም አሉ። ስለ ሀገር ፍቅር የተዘመሩ መዝሙሮች፣ የተዘፈኑ ዘፈኖች፣ የተተወኑ ትወናዎች still አሁንም ውስጣችን ላይ አሉ። So ይሄን ነገር ከልጅነት ጀምሮ ማምጣት መቻል ይጠበቅብናል። እንደነ ፎረም ያሉት የ participatory እንደነ invisible ያሉ ቲያትሮችን ደግሞ በይበልጥ ማዳበር መቻል አለብን። ለመንግስትም አቅጣጫ ለማሳየት እኮ ሊሆን ይችላል። መንግስትን አቅጣጫ ለማሳየት፣ ኪነ ጥበቡን ለመንግስት አቅጣጫ ለማሳየት በቃ no no እንደዚህ ነው መሆን ያለበት፣ እንደዚህ ቢሆን መንግስት ይወስደዋል አወንታዊውን ነገር፣ ያን ተጠቅሞ መስራት ይቻላል። ከዚህ ቀደም ልጅ እያለ የተሰራ ማን ገደላት የሚል I think የቴሌቪዥን ተከታታይ ድራማ ነበረ። ቢሮክራሲን አስመልክቶ ይቀርብ የነበረ ያ still እኔ አእምሮ ውስጥ አለ። ህፃን ሆኜ ነው ያየሁት ማን ገደላት፣ ግን still አእምሮ ውስጥ አለ። ለምን? ኪነ ጥበብ ይሄን ያክል power አቅም ስላለ። አሁን ደግሞ እንደ መልቲሚዲያ ቲያትሮችም አሉ፣ በቴሌቪዥን ይቀርባሉ፣ ይታያሉ። ያም ማሳየት መቻል አለብን። ቲያትር live performance ነው። ከ audience ጋር ትንፋሽ ለትንፋሽ መመጋገብ፣ አይን ለአይን መተያየት፣ ያ ስለሆነ የዛ አካል ከሆነ የመፍትሄው አካል እኔ ይሄ መፍትሄ መቀመጥ አለበት ካልኩኝ ያን መፍትሄ ነው accept የማደርገው፣ እተገብረዋለሁ ብዬዋለሁ፣ አልተጫነብኝም። ማህበረሰቡን የመፍትሄው አካል ማድረግ አለብን። እሺ ተመልካቾቻችን፣ ኪነ ጥበብ በተለይም ደግሞ ቲያትር ለማህበረሰቡ ያለው ፋይዳ ምን እንደሚመስል እስካሁን ተመልክተናል። ስለነበረን ሰናይ ጊዜ እጅግ ከልብ አመሰግናለሁ። መልካም ቆይታ፣ ቸር ይግጠመን።